ብልጽግና ፓርቲ ባካሄደው ሁለተኛ መደበኛ ጉባኤ በተለያዩ መስኮች የተገኙ ውጤቶችን የሚያስቀጥሉ ውሳኔዎችን አስተላልፏል። የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባልና በሕዝብ ተወካዮች ምክር ቤት የመንግስት ዋና ተጠሪ ሚኒስትር ዶክተር ተስፋዬ በልጅጌ ፓርቲው ባሳለፋቸው ውሳኔዎች ዙሪያ በሰጡት ማብራሪያ ሀገራዊ መግባባትን እውን ለማድረግ የተጀመሩ ተግባራት ተጠናክረው እንደሚቀጥሉ ተናግረዋል። ለስኬታማነቱም የጋራ ገዢ ትርክትና ሀገራዊ ስነልቦናን ይበልጥ ማዳበር ላይ እየተሰራ መሆኑን ተናግረዋል። ለአብነትም ለውጡን ተከትሎ ለበርካታ ችግሮች መንስኤ የሆነውን ነጠላ ትርክት በሀገራዊ አሰባሳቢ ትርክት ለማረም መሰራቱንም አንስተዋል። ፖለቲካው ከነበረበት ጽንፍ ተላቆ የመሀል ፖለቲካ እሳቤ ቦታ እንዲይዝ መደረጉ ለብሔራዊ መግባባት መሰረት መጣሉን ጠቁመው በዚህም ውጤት መምጣቱን በብልጽግና ፓርቲ ሁለተኛ መደበኛ ጉባኤ ላይ መገምገሙን አክለዋል። በቀጣይም በብሔራዊ መግባባት ዙሪያ የሚከናወኑ ስራዎች በተጠናከረ መልኩ ገቢራዊ እንዲሆኑ አቅጣጫ መቀመጡን ተናግረዋል።
ጠንካራ የሀገር ግንባታውን ለማሳካት አንዱ የሚሰራው ስራ ብሔራዊ መግባባት ዙሪያ ላይ እንደ ሀገር እኛ ችግር አለብን። በብሔራዊ መግባባት ዙሪያ ላይ የተጀመረውን ስራ፣ በብሔራዊ መግባባት ዙሪያ ላይ የጀመርናቸውን ስራዎች ማጠናከር አለብን። አንዱ ስራ ይሄ ነው። ሁለተኛ፣ አገራዊ ገዢ ትርክት እንዲኖረን የተጀመሩ ስራዎችን ማጠናከር ያስፈልጋል ማለት ነው። ኢትዮጵያ ባለፉት ዓመታት በነበረን ጉዞ አገራዊ የሆነ ገዢ ትርክት መፍጠር አልቻልንም። ይሄ አንዱና ዋነኛው የፖለቲካ ስብራታችን ውስጥ የሚታይ ችግር ነው ብለው ብልጽግና ፓርቲና የለውጡ መንግስት የጀመራቸው ስራዎች አሉት። ኢትዮጵያ ውስጥ ብሔራዊነት ገዢ ትርክት ሆኖ መውጣት አለበት።
ሀገራዊ መግባባቱ ለሁሉም የምትሆን ኢትዮጵያን መገንባትን በማለሙ ለውጤታማነቱ የሁሉም ዜጋ ተሳትፎ አስፈላጊ ነው ብለዋል። ለዚህም ሀገራዊ ምክክር ኮሚሽን የተቋቋመበት ዓላማ ግቡን እንዲመታ ብልጽግና ፓርቲ እንደ አንድ ባለድርሻ አካል የሚጠበቅበትን ሚና እንደሚወጣም አረጋግጠዋል። በጋራ ትርክቱ መሰረታዊ ተቃርኖዎች ተፈተው ዘላቂ ሰላም እንዲሰፍን እየተከናወኑ ያሉ ተግባራት ተጠናክረው እንደሚቀጥሉም ተናግረዋል።
ብልጽግና እንደ አንድ stakeholder እና መንግስትም እንደ አገርን እየመራ እንዳለ መንግስት፣ የለውጡ መንግስት የራሳችን የማይተካ ሚና በመጫወት የሀገራዊ ምክክር ኮሚሽኑ ስራ ዳር እንዲደርስ እናደርጋለን። በዚያውም ኢትዮጵያውያን እስካሁን ብሔራዊ መግባባት ባልፈጠርንባቸው ጉዳዮች ላይ ያለውን ችግርንም እንፈታለን። አንድ ሁለተኛ፣ ሀገራዊ ምልክቶቻችን ዙሪያ መግባባት የለንም አይደል? በተለያየ ጊዜ ይነሳል። በእነዚህ ዙሪያ ላይ ያለውንም ቁጭ ብለን ችግሩን እንፈታለን። ከታሪክ ጋር ተያይዞ፣ ከትናንት ጋር ተያይዞ የሚነሱ ጉዳዮችንም ችግሩን ቁጭ ብለን ተነጋግረን በይቅርታ በእርቅና ወደፊትን ታሳቢ በማድረግ ችግሩን እንፈታለን ተብሎ አቅጣጫ ተቀምጧል ማለት ነው። ስለዚህ አንዱ በዚህ ዙሪያ ላይ የተጀመረውን ስራ እናጠናክረዋለን። ለዚህ ደግሞ የትውልድ ግንባታ አቅጣጫውን የበለጠ ውጤታማና ኢትዮጵያን በሚያጠናክር ደረጃ፣ ህብረ ብሔራዊ አንድነታችንን በሚያጠናክር ደረጃ እንሄድበታለን ተብሎ ነው አቅጣጫ የተቀመጠው ማለት ነው።
በሌላ በኩል ነጻና ገለልተኛ ተቋማት መኖራቸው ለጠንካራ ሀገር ግንባታ ቁልፍ ጉዳይ መሆኑን የተናገሩት ዶክተር ተስፋዬ በልጅጌ በዚህ ረገድ ባለፉት የለውጥ ዓመታት ነጻና ገለልተኛ ተቋማትን ማንበር ላይ አበረታች ጅምሮች መኖራቸውን ጠቅሰዋል። በሀገር ጉዳይ ላይ በጋራ መስራት አለብን ያሉት ሚኒስትሩ ህዝቡ፣ ፖለቲከኞች፣ መገናኛ ብዙሃን፣ ዲያስፖራውና ሌሎችም በትጋት መሳተፍ እንዳለባቸው አመላክተዋል። ኃይልን የመፍትሄ አማራጭ ከማድረግ ይልቅ ለሰላማዊ መንገድ ቅድሚያ በመስጠት በሰለጠነ መንገድ ተወያይቶ ለችግሮች እልባት የመስጠት ባህል መጎልበት እንዳለበትም አጽንኦት ሰጥተዋል።
ማንኛውም ሀሳብ በሰላማዊ መንገድ፣ በውይይት፣ በሰለጠነ መንገድ፣ በሰጥቶ መቀበል መፍታት እንችላለን። ከዚህ ውጭ ያለው መንገድ ኋላ ቀር፣ ደካማ፣ እንደ ሀገርም ደካማ ያደረገን፣ እንደ ህዝብም ድህነትና ኋላ ቀርነት ውስጥ ያቆየን ስለሆነ ከዚህ መውጣት አለብን። ስለዚህ ሀገረ መንግስት ግንባታው ወይም አጠቃላይ የሀገር ግንባታ ስራችን የተሳካ እንዲሆን ተማሪው፣ መምህሩ፣ የህግ ሰው፣ የሐኪሙ፣ የገጠር ሰው፣ የከተማ ሰው፣ ከሀገር ውጭ የሚኖሩ ኢትዮጵያውያን፣ ኢትዮጵያውያን የሚወዱ ወዳጆች በሙሉ በጋራ ለሀገር ግንባታ መቆም አለባቸው። ከዚህ አኳያ ብልጽግና በሀገር ግንባታ ዙሪያ ማንኛውንም ሀሳብ ይዞ ከሚመጣ አካል ጋር በመወያየት፣ በመነጋገር ይዞ የሚያመጣቸውን ግብአቶችንም ተቀብሎ ስራ ላይ ለማዋል በጣም ዝግጁ ነው።